But they're certainly not what I would call the type of characters that you would want to win you a league.
ከጥቂት ዓመታት በፊት በስካይ ስፖርትስ የሰኞ ምሽት የቴሌቪዥን ፕሮግራማቸው ላይ የቀድሞዎቹ የሊቨርፑል፣ የአርሰናል እና የማንቸስተር ዩናይትድ ተጫዋቾች ቲየሪ ኦንሪ፣ ጋሪ ኔቪል እና ጄሚ ካራገር ስለ አርሰናል ይነጋገሩ ነበር። ውይይታቸውም ያ የ invincible ቡድን የፕሪምየር ሊጉን ድል ታሪካዊ በሆነ መንገድ ካሳካ በኋላ ለምን እንደገና ስኬታማ መሆን አቃተው፣ በዋንጫ ለምን ስኬታማ መሆን አቃተው በሚለው ጉዳይ ላይ ውይይት ያደርጉ ነበር። ቲየሪ ኦንሪ ስቴዲየሙ ነው የሚል አስተያየት ሰጠ። አርሰናል እንደ ልቡ ገንዘብ ማውጣት የሚችልበት ሁኔታ ላይ አልነበረም አለ። ሌሎቹም የተለያዩ አስተያየቶች ሰጡ። ግን ለእኔ እስከ አሁን ድረስ ትኩረት ከምሰጣቸው comment ኦች መካከል አንደኛው በጋሪ ኔቭል የተሰጠ ነው። የቀድሞ የማንቸስተር ዩናይትድ ተከላካይ ምን አለ? ልክ ነው። በዚህ ሁሉ ዓመታት ውስጥ አርሰናል ከ2004 እስከ 2013 ባለው ጊዜ የአርሰናልን net spend ከግምት አስገብቶ የአሰልጣኝ አርሰን ቬንገርን ስራ አደነቀና በዛ አይነት ውስን በጀት አርሰናል የፕሪምየር ሊግ ሻምፒዮን ባይሆን፣ ለዋንጫዎችም ባይፎካከር የምገነዘበው ነው እና ለአሰልጣኙ እንዲያውም ሀዘን አለኝ፣ ሀዘኔታ ይሰማኛል አለ። ብዙም አላዝነው ግን ከዛ በኋላ የሚመርጧቸው ተጫዋቾች አይነት ብሎ አነጻጸረ። አርሰናል ከ2004 በፊት ሶስት ጊዜ ፕሪምየር ሊግ ሻምፒዮን ሲሆን፣ አራት ጊዜ ኤፍኤ ካፕን ሲያሸንፍ፣ ከዛ ውጪ እስከ 2006 ባለው ጊዜ አንደኛ ወይ ሁለተኛ ብቻ የሆነ ሲያጠናቅቅ፣ ከዛ ዝቅ ያለ ደረጃ ሳይኖረው ልዩነቱ ብሎ የሚያምነው የተጫዋቾቹን ተክለ ቁመና ነው። ለምን ከ2005 ከ2006 በኋላ ደቃቅ ተጫዋቾችን፣ በቁመት አጠር ያሉ፣ በአካል ቀለል ያሉ፣ በክብደት ለምን እንዲህ አይነት ተጫዋቾችን ማስፈረም ማዘውተር እንደጀመሩ አላቅም የሚል ክርክር ማቅረብ ጀመረ እና እዚህ ላይ ግን ብዙ ሀዘኔታ የለኝም ብሎ አርሰን ቬንገርን የተቸበትን አንድ አስተያየት አስታውሳለሁ። አሁን ይህ ትክክል ነው ትክክል አይደለም እያልኩ አይደለም፣ ግን አሁን ላነሳ ከምፈልገው ነጥብ ጋር ግን በትክክል የሚጣጣም ይመስለኛል። የቲየሪ ኦንሪ አስተያየት ለዚህ የጋሪ ኔቭል ትችት ወይም ወቀሳ፣ ቬንገር ላይ የተሰነዘረ ወቀሳ፣ እሱ የሰጠው ምላሽ ሴስክ ፋብሪጋስ ነው የሚል ነበር። አርሰን ቬንገር ሁል ጊዜም እኛ በነበርንበትም ጊዜ flat 4-4-2 እንጫወት ነበር። ሴስክ ፋብሪጋስ ከመጣና የቡድኑ ወሳኝ ተጫዋች መሆን ከጀመረ በኋላ ግን አርሰን ቬንገር 4-3-3ን መጠቀም ጀመሩ። የበለጠ የፋብሪጋዝን ክህሎት አጉልቶ ለማውጣት ይመቻል ብሎ ያመኑበት system እሱ ስለነበር ብሎ እንዴት የአርሰን ቬንገር ከ2005-6 ወዲህ ያለውን የተጫዋቾች የተክለ ቁመና profile በተመለከተ ስለመለወጡ የሰጠው ምክንያት እሱ ነበር።
For me, if you look at those two teams we've just discussed, and Thierry's used the word balance, and we've talked about the likes of Vieira, Petit, Gilberto, Edu, Keown, Campbell, Toure, Adams, Bould, all strong people. All of a sudden, the most significant signings between 2004 and 9, but they're certainly not what I would call the type of characters that you would want to win you a league. The powerful characters, the strength that you need running through your team, whether it be a Blackburn team, a City team with Yaya Toure and Vincent Kompany, and the profile of players completely changed and the style has changed. And that to me is where I've got no sympathy, to be honest with you. I don't know where it's come from.
Cesc Fabregas, he changed the mentality of Arsene Wenger. We used to play a flat 4-4-2, as you notice, and you guys played against us. And because of Cesc, the player that he was, he started to think that he had to build the team around Cesc Fabregas. So he went into a 4-3-3, and he still does play the same way. And believe it or not, I believe that Cesc Fabregas was the reason why he did that.
ግን ያ የ invincible ቡድን ከሚታወስባቸው ነገሮች አንዱ፣ በብዙ ነገሮች ይታወሳል። የመጀመሪያ መታወሻው 49 ጨዋታዎች ሳይሸነፍ የተጓዘ፣ በውድድር ዘመኑ በሙሉም የተደረጉ የፕሪምየር ሊግ ጨዋታዎችን ያልተሸነፈ በመሆኑ፣ በ modern የእንግሊዝ እግር ኳስ ማንም ያንን አድርጎት ስለማያውቅ አሁንም ድረስ ከ20 ዓመትም በኋላ ሌሎች ብዙ አስደናቂ ቡድኖችን አይተናል። ግን ያ record እስካሁን ድረስ አልተሻሻለም። ምናልባት በቅርብ ጊዜም ላይሻሻል ይችላል። እንደ ቲየሪ ኦንሪ እምነት ደግሞ ቢሻሻል እንኳን፣ የሆነ ቀን የሆነ ቡድን መጥቶ ቢያሻሽለው እንኳን ሁልጊዜም እኛ የመጀመሪያዎቹ እንሆናለን በእንግሊዝ ይህንን ያደረግን ይላል። በተጫወቱት ውብ እግር ኳስ በተለይ ለዛ ዘመን በጣም ከዘመኑ ከእንግሊዝ እግር ኳስ የዛ ጊዜ ባህል ቀደም ያለ ውብ አጨዋወታቸው፣ ድንቅ ጎሎቻቸው፣ በቴክኒክ የላቁት ተጫዋቾቻቸው የተናጥል ክህሎት፣ የቡድን አጨዋወታቸው፣ ውብ ጎሎቻቸው፣ የቲየሪ ኦንሪ አስደናቂ season፣ የዴኒስ ቤርካምፕ የሚገርም እይታ፣ የሮቤር ፒሬዝ ምትሃት፣ የአሽሊ ኮል የተዋጣለት የመስመር ተከላካይ መሆን፣ እነዚህ ሁሉ በዛ ጊዜ የሚታወሱ ናቸው። የፍሬዲ ዩምበርግ የዘገየ የፍጹም ቅጣት ምት ሳጥን ሩጫ፣ የፓትሪክ ቪየራ የመሀል ሜዳ ጀነራልነት እያልን ያ የ Invincible የሚታወስባቸው ነገሮችም እናስታውሳለን። አሁን ከዚህኛው የአርሰናል ቡድን ጋር ላነሳው የፈለግኩትን ነጥብ ልጥቀስ። ያ ቡድን አንድ የሚታወስበት ነገር ግን አካላዊ መግዘፍም ነው። አንድ ሳም ከኒንጋም የሚባል ጸሐፊ ስለዛ ቡድን ሲጠቅስ ያንን ቡድን team of giants ነበር ይላል። የግዙፎች ቡድን ነበር። እንደ ፓትሪክ ቪየራ አይነት ከሜትር ከ90 በላይ ቁመት የነበረው ተጫዋች ያ ቡድን ጉልበትም ኃይልም ቴክኒክም የነበረው፣ ይሄ ቀረሽ የሚባል ቡድን አልነበረም ብሎ የቡድኑን የ physical profile ያነሳል። ግን ፓትሪክ ቪየራ ብቸኛው አልነበረም። የዛ ቡድን በ2003 4 የውድድር ዘመን የነበረው የአርሰናል Invincible ወይም ያልተረታው ቡድን ሌሎች ሰባት ተጫዋቾች ቁመታቸው ከሜትር ከ87 በላይ የሆኑ በርካታ ተጫዋቾች ነበሩት። ቲየሪ ኦንሪ፣ ዴኒስ ቤርካምፕ፣ ሮቤር ፒሬስ፣ ጂልቤርቶ ሲልቫ፣ ራሱ ፓትሪክ ቪየራ፣ ሶል ካምቤል እና የንስ ሌማን። አርሰን ቬንገር ራሳቸውም ከሜትር ከ90 በላይ ቁመት ነበራቸው። ከዛ በኋላ ነው ቅድም ጋሪ ኔቪል ያነሳው ነጥብ የሚጠቀሰው። በአካል ደቀቅ ያሉ ተጫዋቾች ማስፈረም ጀመሩ። ፈጣን እግር ያላቸው፣ በቴክኒክ የሚያስደንቅ የቴክኒክ ክህሎት ያላቸው፣ ግን እንደዛ የ Invincible ቡድን የሚያስፈራ አካላዊ ግዝፈት ያልነበረው ቡድን ነበር። እንዲያውም ምን ይላል፣ ይሄ የአርሰናል ተጫዋቾች የቁመት ማጠር፣ የአካል ማነስ ያሳስባቸው ስለሚመስል በአንድ ጊዜ ያንን ነገር ለማጣጣት እንደሚመስል ፔር ሜርተሳከርን በ2011 አስፈረሙት ይላል። በ2014-15 የውድድር ዘመን፣ አሁን እንግዲህ 10 ዓመት ሊሆነው ነው። የአርሰናል ያ ቡድን አማካይ ቁመት ሜትር ከ75 ነው የነበረው። ጃክ ዊልሸር፣ ሳንቲ ካዞርላ፣ አሌክሲስ ሳንቼዝ የነበሩበት ቡድን ማለት ነው። ከ Invincible ቡድን አማካይ ቁመት ጋር ሲነጻጸር በቁመት አጫጭር ተጫዋቾች የተሞሉበት ቡድን ነው። ለምሳሌ አርሰናል በህዳር 2003 እንደ አውሮፓውያን አቆጣጠር ከ21 ዓመት በፊት ከፉልሃም ጋር ጨዋታ ነበረው። ያ ጨዋታ አርሰናል በሚላን ከተማ ኢንተርን 5-1 ካሸነፈ በኋላ ቀጥሎ በመጣው የሳምንቱ መጨረሻ የተደረገ ጨዋታ ነበር። 0-0 ነው የተጠናቀቀው። የዛ ቡድን አሰልጣኝ ክሪስ ኮልማን ነበሩ። ኤድዊን ቫንደርሳር በጨዋታው ላይ እጅግ አስደናቂ ነበር፣ ግን ቁም ነገሩ ጨዋታው አይደለም። እዛ ጨዋታ ላይ ሜትር ከ93 ቁመት የነበረው ፓስካል ሲጋን ሜትር ከ80 ይረዝም የነበረው ሎረንን ተክቶ ገባ። ሜትር ከ75 ቁመት የነበረው ፍሬዲ ዩምበርግ ሜትር ከ82 በሚረዝመው ጀረሚ አሊያዲየር ተተክቶ ገባ። ስለዚህ አርሰናል ከ79ኛው ደቂቃ በኋላ ባለው በመጨረሻዎቹ 11 ደቂቃዎች ውስጥ ዘጠኙ ተጫዋቾች ቁመታቸው ሁሉም ከሜትር ከ85 በላይ ነበር። ያ የአርሰናል ቡድን የሚታወሰው በእንደዚህ አይነት አካላዊነቱም ነበር፣ physicality ውም ነበር። በቴክኒክ እያንዳንዱ አሁን የጠቀስኩት የዛ invincible ዘመን ቡድን ተጫዋች የላቀ ነው። ግን የእንግሊዝ እግር ኳስን አካላዊነት ለመቋቋም የሚያስችል አካላዊ ግዝፈትም ጥንካሬም የነበረው ነው። አሁን ሚኬል አርቴታ በዛ ቡድን inspired ሆኗል ማለት አልችልም። ግን ያንን ቡድን በአካል ግዝፈቱ በቁመቱ የሚመስል ቡድን መስራት ጀምሯል። በዚህ የውድድር ዘመን የአርሰናል የመጀመሪያ የፕሪምየር ሊግ ጨዋታ ሲደረግ ከወልቭስ ጋር አርሰናል በኤምሬትስ ጨዋታውን ሲያከናውን የመጀመሪያ አሰላለፍ ውስጥ ከተካተቱት ተጫዋቾች መካከል ሁለቱ በአዳዲሶቹ የአርሰናል ዝውውሮች ምክንያት ቦታቸውን የማጣት ስጋት ያለባቸው ተጫዋቾች የነበሩበት ነው። አንደኛው አማካዩ ቶማስ ፓርቴ ነው። በሚኬል ሜሪኖ መፈረም ምክንያት ቦታው አደጋ ውስጥ ይወድቃል ወይም አዘውትሮ የመጀመሪያ አሰላለፍ ውስጥ ላይካተት ይችላል። ሌላኛው በጣሊያን የተከላካይ ሪካርዶ ካላፊዮሪ መምጣት ምክንያት ለአርሰናል የግራ መስመር ተከላካይነት ኦሌክሳንደር ዚንቼንኮ ባለፈውም ዓመት በመጨረሻዎቹ ሳምንታት ቦታውን በያኩብ ኪቪዎር ተቀምጦ ስለነበር ከኪቪዎርም በብቃት ላቅ ያለ ተጫዋች አምጥቷል። ካላፊዮሪ እንደዚህ ያለ ተጫዋች ነው። እነዚህ ሁለቱ ተጫዋቾች የመጀመሪያ አሰላለፍ ውስጥ የሚካተቱ ከሆነ በአርሰናል የቡድን ስብስብ ውስጥ ከ6 ጫማ በታች ቁመት ያላቸው የመጀመሪያ አሰላለፍ ውስጥ እዛ ጨዋታ ላይ ከተካተቱት መካከል ሶስት ተጫዋቾች ብቻ ይቀራሉ ማለት ነው። ማርቲን ኦዴጋርድ፣ ቡካዮ ሳካ እና ጋብርኤል ማርቲኔሊ። በቅርብ ጊዜ አርሰናል እና ሚኬል አርቴታ እና ኤዱ የስፖርት ዳይሬክተሩ በእንደዚህ አይነት ግዙፍ ተጫዋቾች ቡድኑን የመስራት ፍላጎት ያላቸው ይመስላል። ራሱ ኤዱ አርሰናል ሳይሸነፍ ዋንጫ በወሰደበት በዚያ የውድድር ዘመን 13 ጨዋታዎች ላይ የመጀመሪያ አሰላለፍ ውስጥ ተካቶ ተጫውቷል። እሱም ቢሆን ቁመቱ ሜትር ከ85 ነው የነበረው። አሁን ሚኬል ሜሪኖ የአርሰናል የመጨረሻው ፈራሚ፣ በዝውውሩ የመጨረሻ ዕለት ሌላ ዝውውር የማይፈጽም ከሆነ የአርሰናል ሁለት ፈራሚዎች ካላፊዮሪ እና እሱ ነው የሚሆኑት። ምናልባት ዳቪድ ራያም ዝውውሩ ቋሚ የሆነበት ክረምት ስለሆነ እሱን እንደ ሶስተኛ ዝውውር የሚቆጥሩት ሰዎች አሉ። ሚኬል ሜሪኖ ካለፉት ሰባት የአርሰናል ፈራሚዎች ከ2023 ወዲህ ከተፈጸሙት ዝውውሮች ከሰባቱ አምስቱ ከ6 ጫማ በላይ ናቸው። ያኩብ ኪቪዎር ሜትር ከ87፣ ካይ ሃቨርትስ ሜትር ከ93፣ ዴክላን ራይስ ሜትር ከ85፣ ሪካርዶ ካላፊዮሪ ሜትር ከ87። ስለዚህ የ physicality ን አስፈላጊነት ያሳያል። ዴክላን ራይስን ባስፈረመ ጊዜ ሚኬል አርቴታ የሰጠው አስተያየት ቡድኑን በምን አይነትም ተጫዋቾች መገንባት እንደሚፈልግ የሚያሳይ ነው። ያንን invincible በአንድ በኩል የሚያስታውስ ቡድን በአጨዋወታቸው ማለት አይደለም፣ በተጫዋችነት characteristics ኣቸው ማለት አይደለም፣ በ physicality ያቸው ግን የዛም ቡድን ባህሪም የተላበሱ ናቸው እና ራይስን ካስፈረመ በኋላ ለጥቂት ጊዜ ያጣነውን አካላዊ quality የሚጨምርልን ተጫዋች ነው፣ ለዚህ ነው እሱን ማስፈረም የፈለግነው የሚል አስተያየት ሰጥቶ ነበር። በተመሳሳይ ስለ ካይ ሃቨርትስም አስተያየት ሰጥቷል። ከፍ ያለ ገንዘብ ወጥቶበት በ65 ሚሊዮን ፓውንድ ከቼልሲ ሲገዛ አንድ የሰጠው አስተያየት quality ና size ብሎ ነው የገለጸው። ስለ ቁመት ተናግሯል። ከማንቸስተር ሲቲ ጋር ያለውን ልዩነት ለማጥበብ ሁሉንም marginal gain ወይም ጠባብ ሊያገኝ የሚችለውን በሁለቱ ቡድኖች መካከል ያለችዋን ትንሽም ርቀት የበለጠ ሊያጠብ ምናልባት ከቻለ ሊሻገር የሚችልበትን አጋጣሚ ሁሉ እየተመለከተ ነው። Physicality is something that you need in the league፣ አካላዊነት በዚህ ሊግ የሚያስፈልጋችሁ ነገር ነው። ሲቲ በፕሪሚየር ሊጉ ካሉ በአካል ግዙፍ ከሆኑ ቡድኖች መካከል አንደኛው ነው። ስለዚህ ከዛ ጋር የሚመጣጠን ቡድን እኛም መገንባት አለብን የሚል አስተያየት ሰጥቷል። ስለዚህ ይሄ ደግሞ በማንቸስተር ሲቲ ቤት ውስጥ እየሆነ ስላለውም ነገር እንድንጠይቅ ያደርጋል ማለት ነው። ጓርዲዮላ በባርሰሎና በነበረበት ጊዜ፣ በስፔን በነበረበት ጊዜ ያ የባርሳ ቡድን አንዱ የሚታወስበት ነገር የአጫጭር ደቃቅ ተጫዋቾች ስብስብ በመሆኑ ነው። አማካዮቹ አንድሬስ ኢኒየስታና ቻቪ፣ ሊዮኔል ሜሲ እንዲህ አይነት ተጫዋቾች የነበሩት ነው። እነዚህ ሁሉ አጫጭር በቴክኒክ ላቅ ያሉ ተጫዋቾች ናቸው። አሁንም እንዲህ አይነት ተመሳሳይ ቴክኒካዊ የተጫዋችነት አይነት የአጨዋወት አይነት ያላቸው እንደ ቤርናርዶ ሲልቫ እና ፊል ፎደን አይነት ተጫዋቾች አሉት። ግን እዚሁ ላይ ደግሞ ቡድኑ ለምሳሌ በ2011 የቻምፒየንስ ሊግ የፍጻሜ ጨዋታን ሲያደርግ ኢንተርን ሲያሸንፍ 1-0 ከ11ዱ ተጫዋቾች መካከል ስድስቱ ከሜትር ከ85 በላይ ነበር ቁመታቸው። ኤርሊንግ ሃላንድ እና ሮድሪ ደግሞ ቁመታቸው ከሜትር ከ90ም በላይ ጭምር ነው። አሁን ቅድም የጠቀስኩት ሰው ካኒንጋም ምን ይላል? በአጠቃላይ የእግር ኳስ ተጫዋቾች አማካይ ቁመት ከ1970ዎቹ ጀምሮ በእያንዳንዱ 10 ዓመት፣ በእያንዳንዱ decade ከፍ እያለ መጥቷል የሚል ሳይንሳዊ ጥናት ይጠቅሳል። ፖርትስመዝ፣ የካርዲፍ ሜትሮፖሊታን እና የወልቨርሃምፕተን ዩኒቨርሲቲዎች በ2019 የሰሩትን አንድ ጥናት ይጠቅሳል። ከ1970 ጀምሮ ባሉት decade ኦች ወይም በእያንዳንዱ 10 ዓመት፣ አሁን ወደ 5 decade ወይም 5 አስርት ዓመታት ነበሩ ማለት ነው። የተጫዋቾች አማካይ ዕድሜ በ1 ሴንቲሜትር እየጨመረ መጥቷል ይላል ቁመት። ስለዚህ ይሄ በአጠቃላይ የኳስ ተጫዋቾች ቁመትን መጨመር የሚያሳይ ነው። ግን ሚኬል አርቴታ ደግሞ እንዲህ አይነት ቡድን የመገንባት ፍላጎቱ ይታያል። ባለፈው ዓመት ለምሳሌ በፕሪሚየር ሊግ ያለፈው የውድድር ዘመን ላይ አርሰናል ከሲቲ ሲጫወቱ ሁለቱም በቴክኒክ የላቀ እግር ኳስ በመጫወታቸው የምናውቃቸው ቡድኖች ናቸው። ግን ደግሞ የግዙፍ ተጫዋቾችም ቡድኖች ናቸው። ግዙፍ ስል ይሄ በጡንቻ የፈረጠሙ ማለት አይደለም። በቁመት ሆነው ግን lean ናቸው። ለምሳሌ ሀቨርትዝ ቁመታም ነው እንጂ በጡንቻ የፈረጠመ ተጫዋች አይደለም። ቁመታቸውን ማለት ነው። Athletic ናቸው። መዝለል ይችላሉ፣ መሮጥ ይችላሉ፣ intensive ሩጫዎችን sprint ማድረግ ይችላሉ። ለ90 ደቂቃ በከፍተኛ intensity መጫወት ይችላሉ እንጂ በጡንቻ ግዙፍ ጡንቻ ያላቸው ተጫዋቾች ናቸው ማለት አይደለም። አሁን አንድ ወርቃማ ፎርሙላ የሚባል ነገር መጥቷል። አርሰናልም ላይ ማንቸስተር ሲቲም ላይ የሚታይ፣ በተለይ ማንቸስተር ሲቲ ስኬታማ የሆነበት፣ ባለፈው የውድድር ዘመን ሁለቱ በመከላከል አንደኛና ሁለተኛ የነበሩት። ስለዚህ ምን ይባላል ያ ወርቃማ ፎርሙላ? አራት አርቲስቶች እና ስድስት ግላዲየተሮች ያሏቸውን ቡድኖች መገንባት ማለት ነው። እነዚህ ቡድኖች አርሰናልና ማንቸስተር ሲቲ ባለፉት 2 ዓመታት በፕሪምየር ሊግ ለዋንጫ የተፎካከሩት ብቻ ሳይሆን ቡድኖቻቸው በሚጫወቱበት ቴክኒካዊ የጥራት አይነት የላቁት አንደኛና ሁለተኛ ቡድኖች ናቸው። ያ የ passing sophistication አላቸው። ግን አሁን እነዚህ ሁለት ቡድኖች ደግሞ በቁመትም ዘለግ ያሉ ናቸው። አሁን በፊት ለምሳሌ የመስመር ተከላካዮች full backs ወይም side backs የሚባሉት በደቃቅነታቸው ነበር የሚታወቁት። አሁን እንደዛ አይደሉም። የማንቸስተር ሲቲ የመስመር ተከላካዮች እንደ ዮሽኮ ግቫርዲዮል አይነቶች ናቸው። ወይ ማኑኤል አካንጂ የመስመር ተከላካይ ሆነው ሲጫወት ልታዩ ትችላላችሁ። ወይ ጆን ስቶንስ ወይም ካይል ዎከርም ቢሆን እነዚህ እንደቀደሙት ዘመናት በቁመት አጠር በአካል ደቀቅ ያሉ የመስመር ተከላካዮች አይደሉም። የአርሰናል የመስመር ተከላካዮች ባለፈው የውድድር ዘመን በመጨረሻዎቹ ጨዋታዎች ላይ ያኩብ ኪቪዎር እና ቤን ዋይት ናቸው። ቤን ዋይት አመቱን ሙሉ፣ ኪቪዎር በመጨረሻዎቹ ጨዋታዎች። እነዚህ መደበኛ የመሀል ተከላካዮች ሆነው ነው ወደ አርሰናል የመጡት። የ full back ቁመት አይደለም ያላቸው፣ የ center back ቁመት ነው ያላቸው። ድሮ የመስመር ተከላካዮች የሚታወቁት በቁመት አጠር ማለታቸው ነበር የነበረው። እሱም የ physical profile እንዴት እየተቀየረ እንደመጣ የሚያሳይ ነው። የሲቲ ስድስት ግላዲየተሮች የሚባሉት በቁመት ዘለግ ያሉ ሶስት የመሀል ተከላካዮች ሲደመር ኤርሊንግ ሃላንድ ሲደመር ሮድሪ ሲደመር በጨዋታዎች ውስጥ ከሮድሪ አጠገብ በእንቅስቃሴ ሁለተኛ ስድስት ቁጥር ሆኖ ሲጫወት የምናየው ጆን ስቶንስ፣ እነዚህ ስድስቱ አማካይ ቁመታቸው ሜትር ከ87 ሴንቲሜትር ነው። ስለዚህ duel ኦች አታሸንፏቸው ማለት ነው። አካላዊነት የሚያስፈልገው አይመስለንም ሲቲ እንዲሁ ሲታይ 70% ኳስ ስለሚቆጣጠር። ግን የእንግሊዝ የእግር ኳስ ጠባይ ላይ ደግሞ ቅድም ያነሳሁት የ marginal gain ነገር አንዳንድ ጊዜ ፕሪሚየር ሊግ ዋንጫ የሚወሰደው በጥቃቅን ዝርዝር ጉዳዮች በሚኖር ልዩነትም ስለሆነ እሱ መዘንጋት የለበትም። አርቴታ ያንን የሚመስልን ቡድን እየሰራ ነው። አሁን ከመጨረሻዎቹ 15 ጨዋታዎች በ12ቱ የአርሰናል የመጨረሻዎቹ አራት ተከላካዮች የመሀል ተከላካዮች ሆነው ወደ ክለቡ የመጡ ናቸው። ያኩብ ኪቪዎርና ቤን ዋይትን ጠቅሻለሁ። ጋብርኤል እና ዊሊያም ሳሊባ ሲጨመሩ አራቱም center back ኦች ናቸው። በቁመታቸው ግዙፍ ናቸው። ሁለቱ በመስመር ተከላካይነት ይጫወታሉ። ስለዚህ የስድስት ግላዲየተሮች ፎርሙላ እዚህም ላይ አለ ማለት ነው። አርሰናል ከስድስትም በላይ ይሆናሉ። ዴክላን ራይስን ካይ ሃቨርትስን ስንጨማምርበት ስድስት ይሆናሉ ማለት ነው። ሌሎቹ አርቲስቶች እንበላቸው ከ outfield ተጫዋቾች መካከል። እዚህ ላይ ነው ሚኬል ሜሪኖን እና ሪካርዶ ካላፊዮሪን ደግሞ ያመጣው። እነዚህ ሁለቱም ተጫዋቾች ከሜትር ከ85 በላይ ቁመት ያላቸው ተጫዋቾች ናቸው። በፊት ለምሳሌ ክራይፍ ምን ይል ነበር? ዮሃን ክራይፍ የጓርዲዮላም የአርቴታም መምህር እንበለው፣ በተለየ ቀጥታ የጓርዲዮላ ግን ደግሞ ክራይፍ ትምህርት ቤት ውስጥ ስላለፈ፣ አርቴታም እንደዚሁ ራሱም ስለሚናገር ክራይፍን እየጠቀሰ ኳስ የሚቆጣጠር ቡድን ጎል አይቆጠርበትም የሚል አስተምህሮ ነበረው። ስለዚህ ብዙ ግድ አልነበረውም ለቁመት። የእንግሊዝ እግር ኳስ ላይ ግን ጓርዲዮላ ከመጣ በኋላ የተገነዘበው ነገር ነው። ለምሳሌ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ምን ይላሉ? ጓርዲዮላ ብዙ ስህተት ሲሰራ አላየሁትም። አንድ የሰራውን ስህተት ጥቀስ ካላችሁኝ ግን የምጠቅሰው የእንግሊዝን እግር ኳስ ፍጥነትና አካላዊ ጥንካሬ ዝቅ አድርጎ ነበር ያየው ይላሉ። ይህንን ያለ ማስረጃ አይደለም የሚናገሩት። የጓርዲዮላ የመጀመሪያ የውድድር ዘመን በሲቲ በሱም የአሰልጣኝነት ታሪክ አነስተኛው ውጤት የተመዘገበበት፣ ሶስተኛ ሆኖ የጨረሰበት፣ በዚያ የውድድር ዘመን ለቻምፒየንስ ሊግ ስፍራ ሲፎካከር ያሳለፈበት የውድድር ዘመን የነበረው የመጀመሪያ ዓመቱ ስለነበር ተጫዋቾቹም የእሱን ውስብስብ ታክቲካዊ ጽንሰ ሀሳብ ለመረዳት ጊዜ ያስፈልጓቸው ሊሆን ይችላል። ከፔሌግሪኒ ወደ ጓርዲዮላ የሚመጣን ሽግግር ለመላመድ ጊዜ አስፈልጎት ሊሆን ይችላል። ግን በዛ የውድድር ዘመን በበርንሌ፣ በኤቨርተን፣ በሌስተር እንዲህ በመሳሰሉ አካላዊነትን ቀላቅለው ይጫወቱ በነበሩ ቡድኖች፣ በቁመት ከሲቲም በበለጡ ቡድኖች ተቸግሮ ነበር። ረጃጅም ኳሶችን በሚጠቀሙ፣ የአየር ላይ ኳሶችን ለማሸነፍ በሚተጉ ቡድኖች ተሸንፎ ነበር። ከዛ በኋላ በነበረው የዝውውር ገበያ የወሰነውን ውሳኔ ማየት ይቻላል። አሁን በዛ ጓርዲዮላ ወደ እንግሊዝ በመጣበት የመጀመሪያ ውድድር ዘመን በ2016 17 የውድድር ዘመን ቼልሲ በአንቶኒዮ ኮንቴ ስር ስድስት ግላዲየተሮች ነበሩት። ሶስት የመሀል ተከላካዮች፣ ሁለት duelist ኦች፣ እንደ ዲዮጎ ኮስታ አይነት ግዙፍ ተጫዋችም ነበሩ። የሚቀጥለው ክረምት ላይ የማንቸስተር ሲቲ በጀት በሙሉ የፈሰሰው በአራት ተከላካዮችና በግብ ጠባቂ ላይ ነበር። ተከላካዮቹም የመስመር ተከላካዮች ሆነው ገዘፍ ገዘፍ ያሉ ቤንጃሚን ሞንዲ፣ ካይል ዎከር፣ ዳኒሎ አይነቶቹ። በኋላ ቀጥሎም ኤሜሪክ ላፖርትን አምጥቷል፣ ኤደርሰንንም አምጥቷል። ከዛ በኋላ መፍትሄ ያገኝ። ስለዚህ ማንም ቡድን ሲቲን በአየር ላይ duel ም dominate ማድረግ እንዳይችል ሆነ ማለት ነው። የእንግሊዝን እግር ኳስ ፈተና ለመቋቋም የሚሆኑ የተጫዋቾች አይነት ሰበሰበ ማለት ነው። እና አሁን ባለፈው ቻምፒየንስ ሊግ ባሸነፉበት የውድድር ዘመን ደግሞ ወደ extreme ነው የሄደው። አራት የመሀል ተከላካዮችን ነው በቻምፒየንስ ሊግ ፍጻሜ የተጠቀመው። መደበኛ ስፍራቸው የመሀል ተከላካዮች ሆኑ ናታን አኬ፣ ሩበን ዲያስ፣ ጆን ስቶንስ፣ ማኑዌል አካንጂ አይነት ተጫዋቾችን ነው የተጠቀመው። ከዛ በኋላም ከኢስታንቡሉ ፍጻሜ በኋላም ሲጠየቅ በዚህ ዓመት ዋንጫ የወሰድነው አራት የመሀል ተከላካዮችን በተከላካይ ስፍራ ስለተጠቀምን ነው ብሎ አምኗል። አካላዊነት ነበረው ያ ቡድን። አርቴታ ከሱ ቡድን ነው እንዲህ አይነት ትምህርት እየወሰደ ያለው ለማለት ማስረጃ የለኝም፣ ግን ሲቲን ከአንድ ጊዜ በላይ ጠቅሶ አስተያየት ሰጥቷል። አሁን ሜሪኖ ለዚህ በጣም ጥሩ ማሳያ ነው። በቴክኒክ እንደ ብዙዎቹ ስፔናውያን ተጫዋቾች ሁሉ የዳቪድ ሲልቫ ወይም የሴስክ ፋብሪጋስ ወይም የሳንቲ ካዞርላ፣ የቻቪ ወይ ኢኒየስታ አይነት ቴክኒካዊ ልህቀት ያለው ስፔናዊ አማካይ ላይሆን ይችላል፣ ግን ጥሩ ቴክኒካዊ ችሎታ ያለው ተጫዋች ነው። ግን ምን ሰማን? ይሄ ተጫዋች ወደ አርሰናል ከመጣበት ጊዜ ጀምሮ በተደጋጋሚ ሲጠቀስ የምንሰማው የ duel monster ነው ሲባል፣ በአምስቱ የአውሮፓ ሊጎች የእሱን ያህል የአየር ላይ ኳሶችን እና የአንድ ለአንድ ፍልሚያዎችን ያሸነፈ ተጫዋች የለም ሲባል ነው የምንሰማው። ከ2018 ወዲህ 1600 ምናምን የአንድ ለአንድ ፍልሚያዎችን አሸንፈዋል ሲባል ነው የምንሰማው። ለወትሮ ስለ ስፔናውያን አማካዮች ስንሰማ pass ስለማድረግ ችሎታቸው፣ ስለ ኳስ ስርጭታቸው፣ ስለ መጨረሻ ኳሳቸው እንዲህ አይነት ነገር ነበር የምንሰማ የነበረው። ይሄኛው ግን የበለጠ ወደ አርሰናል የመጣበት ዋናው ምክንያት duelist በመሆኑ የመጣ ተጫዋች ነው። ምን አይነት ቡድን ለመገንባት አርቴታ ጥረት እያደረገ እንደሆነ የሚያሳይ ነው። አሁን እንደ ቶኒ ፑሊስ የዌስት ብሮም ወይም የስቶክ ቡድኖች እሳቸውም በአራት የመሀል ተከላካዮች ይጫወቱ ስለነበር፣ መደበኛ ቦታቸው አራት የመሀል ተከላካዮች ሆኑ ተጫዋቾችን ይጠቀሙ ስለነበር፣ ልክ እንዲህ አይነት ቡድን ለመስራት Kick and rush ለመጫወት እየሞከረ ነው ማለት አይደለም። እንደ ቶኒ ፑሊስ ቡድን አይነት physical profile ያለው፣ እንደ ባርሰሎና ለመጫወት የሚሞክር፣ አካላዊነትም በሚገባ ያለው፣ በዛ በኩል ሊፋለሙት የሚመጡ ቡድኖች ካሉ ለዛ የሚሆን፣ በዛው ልክ ደግሞ በቴክኒክ intricacy ው ላቅ ያለ ቡድን ማለት ጉድለት ማታገኙበት አይነት ቡድን ይሆናል። ግልጽ ጉድለት ቢያንስ ደግሞ የ All or Nothing በሚል የተሰራው documentary ላይ፣ በ2021-22 የአርሰናል የውድድር ዘመን ጉዞ ላይ የተሰራው documentary ላይ "When I lose duel, I am upset" ሲል እንሰማለን አይደለም?
When I lose a duel, I'm upset.
አሁን የሚኬል ሜሪኖ ዝውውር ከተፈጸመ በኋላ ይሄ clip በ social media በተደጋጋሚ ሲመላለስ እንሰማ ነበር። አሁን ሜሪኖ ባለፈው የውድድር ዘመን በአምስቱ የአውሮፓ ሊጎች ወይም ሁለቱን የኔዘርላንድስና የፖርቱጋል ሊጎች ከጨመርን ደግሞ በሰባቱ ግዙፍ የአውሮፓ ሊጎች 326 ፍልሚያዎችን በማሸነፍ አንደኛ ነው። ግን ለሪያል ሶሴዳድ ከፈረመበት ጊዜ ጀምሮ ከ August 2018 ወዲህ 1663 duel ኦችን አሸንፏል። ስለዚህ sample size ኡን ሰፋ አድርጋችሁ በ6 ዓመት ውስጥም ብታዩት በዛም አንደኛ ነው። Imposing ተጫዋች ነው። ከኳስ ጋር መጥፎ አይደለም፣ ግን duelist ነው። በሶስተኛው የሜዳ ክፍል ለምሳሌ በላሊጋ የእሱን ያህል ብዙ ኳስ የቀማ ተጫዋች የለም። አማካይ ይሁን አጥቂ። የአየር ላይ ኳስ ላይ dominant ነው። የአየር ላይ ኳሶችን በማሸነፍ ለምሳሌ የሚበልጠው አልነበረም። 6.1 የአየር ላይ ፍልሚያዎችን በ90 ደቂቃ ያሸንፋል። በላሊጋ በዚህ አንደኛ ነው። ስለዚህ dominant ነው፣ ግዙፍ ነው። የእንግሊዝ እግር ኳስ ደግሞ high ball ይበዛዋል። ለዛ በሚገባ የሚሆን ተጫዋች ነው። ስለዚህ አካላዊ ግዝፈት አለው። የእሱን ቁጥሮች ከፕሪሚየር ሊግ አማካዮች ጋር ብናወዳድር በእንግሊዝ የእሱን ያህል duel የሚያሸንፍ አማካይ አልነበረም። ወይ በየጨዋታው 10.1 duel የሚያሸንፍ አማካይ አልነበረም። ከፕሪሚየር ሊግ እንኳ ብናወዳድረው፣ ከላሊጋውም ወጥተን ማለት ነው። ያው ለነገሩ በአምስቱ የአውሮፓ ሊጎች ካልን እሱ ይገልጸዋል ነገሩ። አሁን በፕሪሚየር ሊግ ከአማካዮች ቁጥር 1 duelist የሚባለው ብሩኖ ጊመራይሽ ነው። ሚኬል ሜሪኖ 326 ፍልሚያዎች አሸንፏል። ብሩኖ ጊመራይሽ ከ30 በላይ ከ40 በላይ በሆኑ duel ኦች አንሶ ሁለተኛ ነው። 286 ነው ያሸነፈው። ቤርናርዶ የሚባል የቦኸም ተጫዋች ቀጥሎ ይመጣል። በአውሮፓ ዋንጫውም ያንን ማንረሳውን ጎል ሲያስቆጥር የአየር ላይ dominance ኡን የሚያሳይ አይነት ነው። ባለፈው የውድድር ዘመን በጭንቅላቱ ያስቆጠራቸው ጎሎች ከአማካዮች በአራት አማካዮች ብቻ ነው በመላው አውሮፓ የሚበለጠው። ካላፊዮሪም ተመሳሳይ ነው። እንግዲህ አሁን ሁለቱን አንረሳ። Physicality ብቻ የሚጨመርበት ቡድን ነው ማለት አይደለም። Physicality ውም ቴክኒኩም አለው። ልክ እንደዛ እንደ invincible ቡድን ማለት ነው። ካላፊዮሪ ለዚህ ጥሩ ማሳያ ነው። ለምሳሌ ሪካርዶ ካላፊዮሪ ከአርሰናል ተከላካዮች duel ኦችን በማሸነፍ የ ground duel ይሁን የ aerial duel ይሁን አንደኛ ነው፣ ይበልጣቸዋል። ሌላ ሌላ ሊግ ነው የሚጫወቱት፣ ሴሪያ እና ፕሪሚየር ሊግ የሊጎቹ ባህሪ የተለያየ ነው። ግን ለምሳሌ የአየር ላይ ፍልሚያዎችን 71% ያሸንፍ ነበር። አርሰናል ውስጥ ብዙ የአየር ላይ ፍልሚያ በማሸነፍ የሚወዳደረው ተጫዋች የለም። ይህንን ቁጥር፣ ይህንን percentage point የሚደርስ ተጫዋች የለም። በአጠቃላይ duel success ኡን በ percent የእሱን የሚወዳደር የለም። ሳሊባ 59፣ ጋብርኤል 60፣ ካላፊዮሪ ግን 63% የአየር ላይ ፍልሚያዎችን ያሸንፉ ነበር። ቴክኒክስ? በቴክኒክም በጣም ጥሩ ነው። 42% የአርሰናል ማጥቃት በቀኝ በኩል ነው ይፈጸም የነበረው። በካላፊዮሪ መምጣት ግን እሱ ይመጣጠን ይሆናል ብለው ተስፋ ያደርጋሉ። ምክንያቱም በአውሮፓ ከሚገኙ የመሀል ተከላካዮች የእሱን ያህል ብዙ assist ኦች ያደረገ የለም። አምስት assist ኦች አድርጓል። በአውሮፓ ዋንጫውም ይሄንኑ ችሎታውን አሳይቷል። ስለዚህ የሁለቱን ቅይጥ እናያለን። አካላዊነትም ቴክኒካዊ ክህሎትም አለ ማለት ነው። የ invincible ቡድን ይሄን የነበረው። አሁን የምንላቸው ቅድም የጠቀስኳቸው giant ኦች፣ እነዛ ግዙፍ ተጫዋቾች እንደ ስቶክ ሲቲ አይነት አልነበሩም። ማንንም ቡድን በኳስ outplay ማድረግ የሚችሉ ናቸው። ነገር ግን እንደ ስቶክ አይነቱ ቡድን መጥቶ አርሰናልን በ physicality ም በአየር ላይ ፍልሚያም dominate አደርጋለሁ ቢል አይታሰብም። ምክንያቱም ለዛም የተዘጋጀ ቡድን ስለነበር። አሁን ይሄ ቡድን ያንን ነው የሚመስለው። ብዙ ጥረት አድርጓል። ለምሳሌ ሚኬል ሜሪኖን ለማስፈረም። ይህንን የተመለከተ አንድ ዘገባም እየተመለከትኩ ነበር። አንደኛ የአርሰናልን ቶሎ የማሸነፍ ፍላጎት የሚያሳይ ነው። ምክንያቱም የቀረው ኮንትራት ላይ ከ11 ወር ገደማ ብቻ ለቀረው ተጫዋች፣ እድሜው 28 ለሆነ ተጫዋች 37.5 ሚሊዮን ዩሮ የሚደርስ አጠቃላይ ፓኬጅ ከፍሎ ማስፈረም በቅርብ ጊዜ አርሰናል ከሚያደርጋቸው የዝውውር ልማዶች ወጣ ያለ ነው። ግን ለምሳሌ ጄምስ ማክኒኮላስ የሚባል የአርሰናልን እየተከታተለ የሚዘግብ ጸሐፊ እንደሚለው physicality ውን፣ duelist መሆኑን ወይም የአየር ላይ ፍልሚያ ማሸነፉን ይፈልገዋል። ቢዘገይም የዘገየው አርሰናል ዝውውሮች ሲፈጽም በዚህኛው ክረምት የቡድን ስፋት አይደለም መጨመር የፈለገው፣ quality ነው መጨመር የፈለገው ይላል። ቁጥር ማብዛት ሳይሆን ግን ያለው የቡድን ስብስብ ውስጥ ጥራት ነው መጨመር የፈለገው። ስለዚህ በገበያው ላይ ብዙ panic አልነበረም። ጊዜ እየጠበቁ፣ ለምሳሌ የኤሚል ስሚዝሮ ዝውውር ሲጠናቀቅ ነው የካላፊዮሪ ዝውውር ተከትሎ የተጠናቀቀው። ገንዘብ አገኙ። በአብዛኛው በዛ ገንዘብ ደጎሙት። አሁን ኤዲ ንኬቲያ ስለሚለቅ ነው የሜሪኖ ዝውውርም የተሳካው ብሎ ይጠቅሳል። በአርሰናል በኩል፣ በአርሰናል በሚኬል አርቴታ አለቆች በኩል ይህንን ዝውውር በተመለከተ ጥንቃቄ ማድረግ ፍላጎት ነበር። ምክንያቱም ቅድም ባልኩት ምክንያት ከዚህ በኋላ resale value አይኖረውም። 30 ምናምን ሚሊዮን ዩሮ በዚህ እድሜ ላለ ተጫዋች ብዙ ነው እና የኮንትራቱ የመጨረሻ ዓመት ላይ ያለ ተጫዋች normally ዋጋው ይቀንሳል። ግን አርቴታ በጥብቅ ፈልጎታል እና መጨረሻ ላይ ዝውውሩ ተሳክቷል። ቶሎ ለማሸነፍም ያለ ፍላጎት ነው። ይሄ የረጅም ጊዜ ተጫዋች አይደለም፣ ግን ዋናው ፍላጎት ብርታቱ፣ energy ው እና በ duel ኦች ወይ በአንድ ለአንድ ፍልሚያዎች ላይ ያለው dominance ነው የአርቴታን ቀልብ የሳበው። ልጁም ወደ አርሰናል የመምጣት ብርቱ ፍላጎት ነበረው። የአትሌቲኮ ማድሪድን ጥያቄ የመቀበልም ምንም አይነት interest አላሳየም ይላል ጄምስ ማክኒኮላስ። ግን መገንባት የፈለገውን የቡድን አይነት የሚያሳይ ነው። እነዚህ በቴክኒክ የምናደንቃቸው ቡድኖች በአካላዊነትም የዛኑ ያህል ከፍ ያለ ትኩረት የሚሰጡ ናቸው። ስለዚህ አርቴታ ራሱ አጠር ያለ አማካይ ቢሆንም፣ አጭር ሆኖ ከእሱ አጠገብ እኮ አሮን ራምሴ ወይም ሳንቲ ካዞርላ ነበር ይጫወቱ የነበሩት። እሱ የአርሰናል ተጫዋች እያለ ምናልባት ከራሱም experience ሊሆን ይችላል። እንግዲህ እንደምታውቁት ሚኬል አርቴታ ወደ ብሪታንያ ከመጣ ከ20 ዓመት በላይ ሆኖታል። መጀመሪያ የግላስጎ ሬንጀርስ ተጫዋች ሆኖ በጣም physical በሆነው የስኮትላንድ ሊግ ውስጥ ተጫውቷል። ዲክ አድቮካት የሬንጀርስ አሰልጣኝ በነበሩበት ጊዜ። ወደ እንግሊዝ ሲመጣ ወደ ሜርሲሳይድ ነው የመጣው። ለኤቨርተን ሲጫወት በስኮትላንድ አሰልጣኝ ስር ነው የሰለጠነው። በተጫዋችነትም በተለይ የአርሰናል ተጫዋች እያለ የአርሰን ቬንገር ቡድን የመጨረሻዎቹ ዓመታት ላይ ይቸገር የነበረው አንደኛው ነገር እንደዚህ excessively physical በሆኑ ቡድኖች ይቸገር ነበር። ወደ ስቶክ ሜዳ ሄዶ፣ ወደ ቦልተን ሜዳ ሄዶ መቸገሩ አጋጣሚ አልነበረም። የአርሰናልም vulnerability ነው ወይም ድክመት ነው ተብሎ ስለሚታሰብ ቡድኖች ያንን target ያደርጉት ነበር። አንዳንዴ ይበዛል። ለዚህ ነው እኮ ባልተለመደ ሁኔታ የአርሰናል ተጫዋቾች እግር ይሰበር የነበረው፣ የኤድዋርዶ ዳ ሲልቫ፣ የአቡ ዲያቢ፣ አሮን ራምሴ። አርሰናል physicality የለውም ብለው ማሰብ ሲጀምሩ ቡድኖች መተን እናቁማቸው፣ በቴክኒክ እንኳ ከኛ ቢበልጡም በአካል በጉልበት እናቁማቸው። ደግሞ ያው በእንግሊዝም እግር ኳስ protect አልተደረገም። የኛ የእግር ኳሳችን ጣዕም ነው ብሎ ነው የሚያስቡት አካላዊነትን እንግሊዞቹ። ከዛ mindset የሚመጣ ነው እኮ አርሰናልን dominate እናድርገው ብለው ሲመጡ ቡድኖች በኳስ አይደለማ dominate የሚያደርጉት፣ በኳስ dominate ያደርጓቸዋል የአርሰናል ተጫዋቾች። ህሌብ፣ ፋብሪጋስ፣ ሮሲስኪ፣ ካዞርላ፣ ዊልሸር፣ ራምሴ፣ ሌሎቹም ተጫዋቾች ወይ ኦዚል በኋላ ሲመጣ ወይ አሌክሲስ ሳንቼዝ ቴክኒሽያኖች ናቸው። በኳስ outplay አታደርጓቸውም። በአካል ግን የእንግሊዝ እግር ኳስ culture በስፔን ሊሳካ ይችላል። ባርሴሎና አሳክቶታል። የበለጠ ተጫዋቾቹ protected ናቸው በዳኞችም በእግር ኳስ ባህሉ። ይሄኛው ግን አካላዊነት አለ። አሁን መጥቶ ግን ማንቸስተር ሲቲን፣ አርሰናልን በዚህ dominate ማድረግ አይቻልም። በአካላዊነት dominate ማድረግ አይቻልም። ምክንያቱም ብትፈልጉ በቴክኒክ ይበልጧችኋል። በአካል ከሆነም በአካል ቢያንስ ተመጣጣኝ ናቸው ከፕሪሚየር ሊግ ግዙፍ ቡድኖች መካከል ስለሚደመሩ ማለት ነው። እና የዚህ ክረምት የአርሰናል ሁለት ፈራሚዎች headline ርዕስ መሆን ያለበት ቁመትም ነው።
Physicality ነው። ጋሪ ኔቪል ያነሳው ነጥብ እንግዲህ ውሃ ያንሳ አያንሳ አላውቅም፣ ግን ችላ የምንለው አይመስለኝም። እሱም ያንን በ1990ዎቹ መጨረሻ በ2000ዎቹ መጀመሪያ ስለነበረው ቡድን ተጫዋቾችን በስም እየጠራ ቴክኒክ ነበረው ግን እነንትና ነበሩ እነንትና ነበሩ እያለ በስም ሲጠቅስ ያንን የአርሰናልን team of giants መሆን፣ የግዙፍ ተጫዋቾች ቡድን መሆን ስለሚያስታውስ ነው። ስለዚህ ካለፉት ሰባት ፈራሚዎች አምስቱ ከሜትር ከ85 በላይ ቁመት ያላቸው መሆኑ አርቴታ ሊሰራ እየሞከረ ያለውን ቡድን ወይም እየገነባ ውስጥ የተገነባ ቡድን ነው። እዛ ላይ ነው ማጠናከሪያ የጨመረው። ግን የስብስቡን የተጫዋቾች የቁመት profile ስናይ ከዛ invincible ቡድን ይሁን፣ ከዚህኛው ሲቲ ቡድን ይሁን፣ ወይም ራሱ በእንግሊዝ እግር ኳስ ሲጫወት የጨዋታዎቹን ባህሪያት በመገንዘብ ይሁን፣ ወይ እሱ የተጫወተበት የአርሰናል ቡድን በነዛ ጨዋታዎች ይቸገር እንደነበር ስለሚያስታውስ ይሁን፣ ምክንያቱም ምንም ይሁን ግን እዚህ ጉዳይ ላይ ከፍ ያለ ግምት እንደሚሰጥ በሚገባ የሚያሳዩ ዝውውሮች ናቸው።